ዘፍጥረት 17። የግዝረት ኪዳን። አብራም ዕድሜው 99 ዓመት በሆነ ጊዜ እግዚአብሔር ተገልጦለት እንዲህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ነቀፋም አይኑርብህ። በእኔና በአንተ መካከል የተመሠረተውን ኪዳን አጸናለሁ፣ ዘርህንም እጅግ አበዛለሁ። አብራም በግንባሩ መሬት ላይ ተደፋ። እግዚአብሔርም እንዲህ አለው፣ እነሆ የምገባልህ ኪዳን ይህ ነው። የብዙ ሕዝቦች አባት ትሆናለህ። ከእንግዲህ ወዲያ ስምህ አብራም መባል ቀርቶ አብርሃም ይሆናል። የብዙ ሕዝቦች አባት አድርጌሃለሁና። ዘርህ እጅግ ይበዛል፣ ብዙ ሕዝብም አደርግሃለሁ። ነገሥታትም ከአንተ ይወጣሉ። በእኔና በአንተ ከአንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ የዘላለም ኪዳኔን እመሠርታለሁ። በዚህም የአንተና ከአንተም በኋላ የዘርህ አምላክ እሆናለሁ። ይህችን አሁን በእንግድነት የምትኖርባትን የከነዓንን ምድር በሙሉ ለአንተና ከአንተም በኋላ ለዘርህ ለዘላለም ርስት አድርጌ እሰጥሃለሁ፣ አምላካችሁም እሆናለሁ። ከዚያም እግዚአብሔር አብርሃምን እንዲህ አለው፣ በአንተም በኩል አንተና ከአንተ በኋላ የሚመጣው ዘርህ ከትውልድ እስከ ትውልድ ድንኳኔን ትጠብቃላችሁ። አንተና ከአንተም በኋላ የሚመጣው ዘርህ የምትጠብቁት ኪዳን ይህ ነው። በመካከላችሁ ያለ ወንድ ሁሉ ይገረዝ። ስለዚህ ሁላችሁም ሸለፈታችሁን ትገርዛላችሁ። ይህም በእኔና በእናንተ መካከል ያለው ኪዳን ምልክት ይሆናል። የሚመጣውም ወንድ ሁሉ ማንኛውም ወንድ ልጅ 8 ቀን ሲሞላው ይገረዝ። እንደዚሁም በቤትህ የተወለደውና ከውጭ በገንዘብ የተገዛ ባዕድ ሁሉ ይገረዝ። በቤትህ የተወለደ ሆነ በገንዘብም የተገዛ ሁሉ መገረዝ አለበት። በሥጋችሁ የሚፈጸመው ይህ ኪዳን የዘላለም ኪዳን ይሆናል። የሥጋ ሸለፈቱን ያልተገረዘ ማንኛውም ወንድ ኪዳኔን በማፍረሱ ከወገናችሁ ይወገድ። እግዚአብሔር አብርሃምን እንዲህ አለው፣ ሶራን ከእንግዲህ ሶራ ብለህ አትጠራትም፣ ስሟ ከዛሬ ጀምሮ ሳራ ይሆናል። እኔ እባርካታለሁ፣ ከእርሷም ወንድ ልጅ እሰጥሃለሁ። የብዙም ሕዝቦች እናት ትሆን ዘንድ እባርካታለሁ፣ የሕዝቦችም ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ መሬት ላይ ተደፋ፣ ሳቀና በልቡ እንዲያው ምንስ ቢሆን የ100 ዓመት ሽማግሌ የልጅ አባት መሆን ይችላልን? ሳራስ በ90 ዓመቷ ልጅ መውለድ ትችላለችን? አለ። አብርሃምም እግዚአብሔርን እስማኤልን ብቻ ባርከህ ባኖርህልኝ አለው። እግዚአብሔርም እንዲህ አለ፣ ይሁን እሺ፣ ነገር ግን ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። እኔም ከእርሱ በኋላ ለዘሩ ሁሉ የሚሆን የዘላለም ኪዳን ከእርሱ ጋር እገባለሁ። ስለ እስማኤልም ቢሆን ልመናህን ሰምቻለሁ፣ እርሱንም እባርከዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። የ12 አለቆች አባት ይሆናል፣ ታላቅም ሕዝብ አደርገዋለሁ። ኪዳኔን ግን የዛሬ ዓመት በዚሁ ጊዜ ሳራ ከምትወልደው ልጅ ከይስሐቅ ጋር አደርጋለሁ። እግዚአብሔር ከአብርሃም ጋር መነጋገሩን ከፈጸመ በኋላ ወደ ላይ ወጣ። በዚያችም ዕለት አብርሃም እግዚአብሔር ባዘዘው መሠረት ልጁን እስማኤልን በቤቱ ውስጥ የተወለዱትና ከውጭ በገንዘብ የገዛቸውን ወንዶች በሙሉ ገረዛቸው። አብርሃምም ሲገረዝ ዕድሜው 99 ዓመት ነበረ። ልጁም እስማኤል ሲገረዝ 13 ዓመቱ ነበረ። አብርሃምና ልጁ እስማኤል ሁለቱም በዚያኑ ቀን ተገረዙ። በአብርሃም ቤት ያሉ ወንዶች ሁሉ በቤቱ የተወለዱትም ሁሉ ከውጭ በገንዘብም የተገዙ ከእርሱ ጋር